የተለያዩ ሰዎች ለአገልግሎት ያላቸው ትርጉም የተለያየ ሊሆን ይችላል። አገልግሎትን አንዳንዶች activity ወይም ደግሞ የተለያየ እንቅስቃሴዎችን፣ ተግባራትን መፈጸም እንደሆነ አድርገው ያስባሉ። ነገር ግን መጽሐፍ ቅዱሳዊውን የአገልግሎት ትርጉም የተመለከትን እንደሆን አገልግሎት ማለት የእግዚአብሔርን የልብ ሐሳብ ማግኘት ማለት ነው። ምሳሌ ብንወስድ በአዲስ ኪዳን ላይ ማርታ፣ ማርያም ሁለቱም ኢየሱስ ክርስቶስን በተረዱት በተገለጠላቸው መልኩ ሲያገለግሉት እንመለከታለን። መጨረሻ ላይ ግን ትክክለኛው አገልግሎት የትኛው እንደሆነ ጌታችን ኢየሱስ ክርስቶስ ሲናገር ማርታ ማርታ በብዙ ትታወቂያለሽ፣ በብዙም ትጨነቂያለሽ፣ የሚያስፈልገው ግን አንድ ወይም ጥቂት ነገር ነው ብሎ ሲላት እናያለን። ማርያምም መልካም ዕድልን መርጣለች፣ ከእርሷ አይወሰድባትም ብሎ ይላል። በዚህ ክፍል እንደምናየው ብዙ activity ዎችን ከማድረግ ወይም distract ከማድረግ ይልቅ ከጌታ እግር ስር ሆኖ ቃሉን መስማት በእግዚአብሔር ፊት ትክክለኛው አገልግሎት እንደሆነ እንማራለን። እንግዲህ በብሉይ ኪዳን የነበረውን አገልግሎት ስንመለከት በብሉይ ኪዳን የነበሩ ነቢያት ከእግዚአብሔር ሰምተው ለሕዝቡ በማድረስ የሕዝቡን ልብ ወደ እግዚአብሔር ይመልሱ ነበር። እንግዲህ የአገልግሎት scope ኡ ወይም ግቡ ከእግዚአብሔር ልብ ሰምቶ ከእግዚአብሔር ልብ የሰሙትን ነገር ለእግዚአብሔር ሕዝብ በማድረስ የእግዚአብሔርን ሕዝብ ወደ እግዚአብሔር ልብ መመለስ ነው። በዚህ ዘመን ላይ የእግዚአብሔር ልብ ታዲያ የት ነው ያለው? የት ነው የምናገኘው? የእግዚአብሔር ልብ በአዲስ ኪዳን የተገለጠ ፈቃዱ ወይም ቃሉ ነው። ስለዚህ እውነተኛ አገልጋይ ከእግዚአብሔር ቃል የሰማውን የተረዳውን ነገር ለእግዚአብሔር ሕዝብ በማድረስ የእግዚአብሔርን ሕዝብ ልብ ወደ እግዚአብሔር የሚመልስ ነው። ከዚህ የወጣ አገልግሎት ኪሳራ ነው። በዚህ ዘመን የምናያቸው እንደ አሸንክት ፈሉ በርካታ ሐሰተኛ ነቢያትና መምህራን ሰዎችን ወደ እግዚአብሔር ከማቅረብ ይልቅ የሰዎችን ልብ በማድመጥ ልከክልህ አይነት የሆነ አገልግሎት የሚያገለግሉ ናቸው። እንዲህ አይነት አገልጋዮች በብሉይ ኪዳንም የነበሩ ሲሆን ለምሳሌ ያክል ሙሴ እግዚአብሔርን ሕዝብ ወደ ተራራ በማውጣት ከእግዚአብሔር ሕዝብ ጋር ከእግዚአብሔር ክብር ጋር የሚያገናኝ ወደ እግዚአብሔር ልብ የሚያመጣ አገልጋይ ሲሆን፣ አሮን ደግሞ በተቃራኒው የሰዎችን ልብ በማገልገል የሚታወቅ ሰው ነው። እስራኤላውያን ይህ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና እባክህ አምላክ ስራልን ብለው ሲሉት የሕዝቡን ልብ ሰምቶ ጉትቻቸውን፣ ቀለበታቸውን ወዘተ በመለቃቀም ጥጃ በመስራት እነሆ ከግብፅ ያወጣችሁ አምላካችሁ ብሎ የእግዚአብሔርን ሕዝብ ልብ ከእግዚአብሔር ወደ ጥጃ ወይም ጣዖት አምልኮ shift ሲያደርግ እንመለከታለን። በዚህም ዘመን ላይ ያሉ ሰዎች የእግዚአብሔርን ሕዝብ ልብ ከእግዚአብሔር በመስረቅና በመደለል ወደ ራሳቸው ፍላጎትና ሐሳብ የሚቀይሩ የሚነዱ ሐሰተኛ አገልጋዮች ናቸው። በእንዲህ አይነት አገልግሎት ውስጥ ብንሆን አገልግሎታችን ኪሳራ ከመሆኑ ባሻገር የእግዚአብሔርን ሕዝብ ከእግዚአብሔር በመነጠላችን ከእግዚአብሔር ርቆ እንዲሸፍት እንዲገለሙት በማድረጋችን ከእግዚአብሔር ዘንድ ፍርድ ይጠብቀናል። ስለዚህ የትኛችንም በየትኛውም ስፍራ ላይ የምናገለግል አገልጋዮች የአገልግሎታችን ግብ ከእግዚአብሔር በመስማት የሰዎችን ልብ ወደ እግዚአብሔር መመለስ ካልሆነ entertainment። ልክ አሮን ያንን ባደረገ ቅጽበት ሕዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ብሎ ይላል። ወደ ራሳቸው ፍላጎት ወይም ወደ ራሳቸው ምኞት ሲመልሳቸውና በሰፈር ውስጥ እንዲዳክሩ ሲያደርጋቸው እንመለከታለን።
በዘመናችን ላይ በቤተ ክርስቲያን ያሉ ፕሮግራሞች ከ entertainment ካላለፉ፣ ሰዎችን ወደ እግዚአብሔር ልብ የሚያደርሱ ካልሆኑ እየከሰርንባቸው ነው። ስለዚህ አገልግሎታችን የእግዚአብሔርን የልብ ፍላጎት በማድመጥ ላይ ካልተመሰረተ ኪሳራ ላይ ነው ያለነው። እግዚአብሔር ይርዳን። ተባረኩ።